ህብረተሰቡ ኮሮና ቫይረስን ለመከላከል የሚያደርገው ጥረት ካልቀጠለ ትምህርት ቤቶች ድጋሚ ሊዘጉ እንደሚችሉ ስጋት አለኝ አለ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ። ቢሮው እንዳስታወቀው አሁን ላይ እየጨመረ የመጣውን የኮሮና ቫይረስ ለመከላከል ለተማሪዎችና ለህብረተሰቡ የግንዛቤ ማስያዝ ስራ እየተሰራ ነው። መዲና አውሰይድ ተመልክተዋለች።
የዓለም ጤና ድርጅትና የኢፌዴሪ ጤና ሚኒስቴር ኮቪድ-19 ለመከላከል ባስቀመጡ ቅድመ ሁኔታ መሰረት በአገሪቱ ያሉ ትምህርት ቤቶች ተከፍተው አገልግሎት መስጠት መጀመራቸው ይታወሳል። ትምህርት ሚኒስቴር ባስቀመጠው መስፈርት መሰረት በአንድ የመማሪያ ክፍል ውስጥ ከ20 እስከ 25 ተማሪዎች ትምህርታቸውን እየተከታተሉ እንደሚገኙ ነው የአዲስ አበባ ትምህርት ቢሮ ያሳወቀው። የአዲስ አበባ ትምህርት ቢሮ ኃላፊ ዘላለም ሙላቱ እንደሚናገሩት የተቋረጠው የመማር ማስተማር ሂደት ዳግም ሲጀመር ነገሮች በመልካም ሁኔታ እየተጓዙ ይገኛሉ። ተማሪዎችም የመማር ማስተማር ሂደቱ እንዳይስተጓጎል ስለ ወረርሽኙ ከራሳቸው አልፈው ህብረተሰቡን የማንቃት ተግባሩ ላይ ተሳታፊ መሆናቸውን ጠቅሷል። ኮቪድ-19ን ለመከላከል በሁሉም ትምህርት ቤቶች አስፈላጊው የወረርሽኝ መከላከያ ግብዓቶች መሟላታቸው ወረርሽኙን በሚመለከት ያለውን ስጋት እንዲቀንስ አስችሏል። ነገር ግን አሁን ላይ በቫይረሱ የሚጠቁ እንዲሁም ህይወታቸውን የሚያጡ ሰዎች በቁጥር መጨመር የመማር ማስተማር ሂደቱ እንዳይስተጓጎል ስጋት መፍጠሩ አልቀረም።
ትምህርት ተመልሶ እንዳይዘጋ ከፍተኛ ርብርብ አድርገን ተማሪና ክፍል ጥመርታው በ25 ወስነን እያስተማርን ያለ ነው። አስፈላጊ ግብዓቶች እየቀረቡ ነው። አስፈላጊ የትምህርት ቁሳቁሶች ቀርበዋል። ተጨማሪ ክፍል ግንባታ ከ2300 በላይ ተገንብተው ተማሪ ክፍል ጥመርታውን በምንፈልገው ልክ አስኪደነዋል። ተጨማሪ ወንበር፣ blackboard ኦች፣ ሌሎች ግብዓቶች ተሟልተው መማር ማስተማር ሂደቱ በጥሩ ሁኔታ እየሄደ ነው።
አሁን ላይ እየጨመረ የመጣው ወረርሽኝ የመማር ማስተማር ሂደቱን እንዳያስተጓጉልና በድጋሚ ትምህርት ቤቶች እንዳይዘጉ ህብረተሰቡ ላይ እየታየ ያለው መዘናጋት መላ ሊበጅለት እንደሚገባም ኃላፊው አስገንዝበዋል። የአዲስ አበባ ትምህርት ቢሮ ትምህርት ቤቶች በወረርሽኙ ሳቢያ ድጋሚ እንዳይዘጉ ጥረት እያደረግኩ ነው ብሏል።
የኮሮና ቫይረስ በጣም በከፍተኛ ሁኔታ እየተሰራጨ ያለበት ሁኔታ ስላለ ለተማሪ፣ ወላጅ፣ ቤተሰብ፣ ለማህበረሰቡ በትልቅ እንቅስቃሴና ድጋፍ ተማሪዎች ተመልሰው እንዳይዘጋባቸው ድጋፋቸው ግን ያስፈልጋል። መዘናጋት፣ ማስክ ማድረግ፣ ርቀትን መጠበቅ፣ የመታጠብና የንጽህናን የመጠበቅ ሂደት በፊት በነበረው ልክ አይደለም። አሁን ይህን ወደ ማስተማር ሂደት ውስጥ ደርሰናል። በሁሉም ትምህርት ቤቶች ውስጥ ውይይት እያደረግን ነው። ተማሪ ላይ፣ መምህር ላይ፣ የወላጅ ተማሪ ህብረት ላይ ትልቅ ግንዛቤ ማስጨበጫ ስራዎች እየሰራን ነው። ይሄንን በቀጣይ አጠናክረን ከቀጠልን እስከ መጨረሻው ድረስ በትምህርት ላይ ምንም አይነት impact ሳያሳድር ማለት መልሰን ላለመዝጋት ጥረት እያደረግን ያለ ነው።
በወረርሽኙ ምክንያት ከዚህ ቀደም የነበረው የትምህርት ሰዓት ተሸጋሽጎ ተማሪዎች በፈረቃ እንዲማሩ መደረጉ ተማሪዎች ላይ ጫና ፈጥሯል ያሉት አቶ ዘላለም፣ በመሆኑም ወላጆች ልጆቻቸውን ማገዝና መደገፍ ይኖርባቸዋል ብለዋል።
መማር ማስተማር ሂደት ውስጥ ትልቁ ነገር እንግዲህ ትምህርት በፈረቃ አድርገናል። ትምህርት ደግሞ የተዘጋጀው የስርዓተ ትምህርት በጊዜ፣ በሰዓት፣ በደቂቃዎች ተለክቶ ነውና እሱ ላይ የራሱ የሆነ compromise የምናደርገው የይዘት ማመጣጠን አድርገናል። በሳምንት 3 ቀን ነው የሚማሩት ተማሪዎች፣ በፊት 5 ቀን ይማራሉ። ይሄ የራሱ የሆነ ጉዳት አለው። ትልቁ ጉዳት ይሄ ነው። ይህንን ለማስተካከል እንግዲህ የኮቪድ ወረርሽኝ ወደ ታች መውረድ አለበት። ስጋት በማይሆንበት ደረጃ እስከሚደርስ ድረስ ተማሪዎቻችን በዚህ ይቀጥላሉ። ነገር ግን ወላጅም ቤተሰብም ሌላውም አካል ቤት ውስጥ የመርዳት፣ የመደገፍ፣ ቤት ሲውሉ ድጋፍ የማድረግ፣ እዛ እንዲያጠኑ፣ እንዲማሩ፣ የተለያዩ ነገሮችን እንዲጠቀሙ የማድረግ ስራ የወላጅ፣ የተማሪ፣ የሁሉ ነገር ኃላፊነት ነው።